لله رب العالمين، الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا وحبيبنا وشفيعنا وقدوتنا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين، أما بعد። ወንድም እህቶች በያላችሁበት ሆናችሁ የትምህርት የሚደርሳችሁ፣ ዛሬ አሁን የምንማረው ደግሞ የረሱልን ዓለይሂ ሰላቱ ወሰላም ገድል በተመለከተ የነቢዩን ዓለይሂ ሰላቱ ወሰላም ሲራ ረውደቱል አንዋር ፊ ሲረት ነቢይ ልሙኽታር ሙሐመድ ሰለላሁ ዐለይሂ ወሰለም እሱን መጽሐፍ ነው። የሙባረክ ፉሪ ኪታብ ነው። أحداث وغزوات የሚል ርዕስ ላይ ነው ያለነው። أحداث وغزوات፣ أحداث ማለት جمع حدث፣ ክስተቶችና ዘመቻዎች፣ ልዩ ልዩ ክስተቶች፣ ልዩ ልዩ ዘመቻዎች። كان لما أصاب المسلمين بأحد أثر سيء على سمعتهم። በኡሑድ ላይ ሙስሊሞቹን ያጋጠመው ነገር ስማቸው ላይ መጥፎ ጥላሸት ጥሏል። أثر سيء ነበረው። إذ تجرأ الأعداء፣ ከዚያ በኋላ ጠላቶች መድፈር ጀመሩ። ወካሸፉሁም ቢኒዛል፣ ከፈለጋችሁ ውረዱና እንውረድ በሚል ግብዣ መጥራት ጀመሩ። እንዚሉን እንዚል በቃ እንግጠም ከፈለጋችሁ። ምክንያቱም የበድር ቀን ድል በዙሪያው የነበረን እስላምን የሚጠላውን አካል በሙሉ አንገቱን አስደፍቶ ነበር። ኡሑድ ላይ ያቺን ያህል ካፊሮቹ ጥቃት ሲያደርሱ የሙስሊሞቹን ስም ዝቅ አረገው። ጠላቶችም ለካን እንዲህ የሚደፈሩ ናቸው በሚል ከፈለጋችሁ እንጋጠም ወደ ማለት ጥሪ ማድረግ ጀመሩ። ወወቅዓት ዒደቱ አሕዳስን ለም የኩን ባዕضها ፊ ሳሊሕ ልሙስሊሚን። ከዚህ ቀጥሎ ከዚህ በመነሳት ከመድፈር የተነሳ አንዳንድ ብዙ ክስተቶች ተከስተዋል። በተለይ አንዳንዶቹ ለሙስሊሞቹ የሚጠቅም አልነበረም። አሁንም ያ ደካማ እንትናቸውን ጎናቸውን የሚያጎላና የሚያጠናክር ነበር የነበረው። ሁሉንም ማንሳት ይከብዳል። ነክተፊ ሁና ቢዚክሪ አልአሀም ሚንሃ ፈቀጥ። ሁሉንም አናነሳም፣ በጣም አንገብጋቢ ናቸውና ለአስተምሮት ሲራ ለሚማር ሰው ይጠቅማሉ ያልናቸውን በጣም አንገብጋቢ ናቸው ያልናቸውን ከዚህ እናወሳለን አለ። አንደኛው ሐዲሱ ረጂዕ፣ ሐዲሱ ረጂዕ፣ ሐዲሰቱ ረጂዕ፣ ሐዲሱ ረጂዕ፣ ሐዲሰቱ ረጂዕ የተለያዩ ዒባራዎች እንደዚህ ሊያብሩ ይችላሉ። የረጂዖች ረጂዕ ላይ የተከሰተው ክስተት ረጂዕ የሚባል አለ። እስካልተናገረው እናያለን። ቦታ ነው። ቀዲመ ሪጃሉ ሚን ዐድልን ወቃራ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የበኒ ዐድሎችና የበኒ ቃራዎች ብሔሮች ናቸው እነዚህ። ከነሱ የሆኑ ሰዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ወዘከሩ ለሁ ለነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። አነ ፊህም ኢስላመን፣ መካከላቸው በውስጣቸው ውስጥ የኢስላም እንቅስቃሴ አለ፣ የኢስላም ፍላጎት አለ፣ ዝንባሌው አለ። ወጠለቡ ሚንሁ አን የብዐሰ ኢለይሂም መን ዩዐልሙሁም ዲን፣ ዲን የሚያስተምራቸው ሰው ያስፈልጋቸዋል። ዝም ብሎ ፍላጎቱ ስላለ እስልምና ዝም ብሎ ያለ አስተማሪ ዋጋ ስለሌለው አስተማሪ ስጡን አሏቸው። ወዩቅሪኡሁም አልቁርአን፣ ቁርአን የሚያቀራቸው። ፈበዐሰ ዐሸረተ ሚን አስሓቢሂ፣ 10 አስተማሪዎች ነቢዩ ሰለላሁ ዐለይሂ ወሰለም መረጡና ሰጧቸው። ወአመረ ዐለይሂም ዓሲም ብነ ሳቢትን፣ ዓሲም ብነ ሳቢት የሚባለውን የነሱ አለቃ አረጉት። ፈለማ ካኑ ቢረጂዕ፣ ረጂዕ የሚባለው ቦታ ላይ ሲደርሱ ገደሩ ቢሂም፣ እነዚህ አስሮችን ከዷቸው። ከድተው ወስተስረኹ ዐለይሂም በኒ ለሕያን ሚን ሁዘይል፣ እነዚህ አስሮችን ለመግደል በኒ ለሕያኖችን እዚያ ዙሪያ አካባቢ የነበሩ በኒ ለሕያን የሚባሉ ብሔሮች ነበሩ። እነሱን ድረሱልን ብለው ሊገሉን ነው እኒህ ሰዎች እንትን ናቸው ብለው በእነሱ ላይ ቀስቅሰው በኒ ለሕያኖች ጋር ተባብረው ገደሏቸው። ፈለሒቀሁም ቀሪቡ ሚን ሚአቲ ራሚን፣ ሲጮሁ እነዚህ የበኒ ዐድልና ቃራዎች ሰዎች ሲጮሁ ከበኒ ለሕያኖች 100 የሚሆን ጦረኛ መጣ፣ ወርውሮ የማይስት። ወአሓጡ ቢህም ከበቧቸው እነዚህ አስሮችን። ወሁም ፊ መካን ሙርተፊዕን እነዚህ አስሮቹ እንትን ከፍተኛ ቦታ ላይ ጋራ ላይ ወጡ ሲጨንቃቸው። ፈአዕጠውሁም العهد إن نزلوا ألا يقتلوهم። ከዚያ ተደራደሩ ተደራደሩ፣ መጨረሻ ላይ ውረዱ እኛ አንገላችሁም አሏቸው። ፈአባ ዓሲሙን አኑዙል፣ አለቃቸው ዓሲም እብኑ ታቢት አንወርድም አላቸው። ወቃተለ መዓ አስሓቢሂ ከጓደኞቹ ጋር ተከላከለ። ፈቁቲለ ሚንሁም ሰብዓ፣ ሰባቶቹን ገደሉባቸው። ወበቂየ ሰላሳ፣ ሶስቶቹ ቀሩ። ፈአዕጣሁም አልኩፋር አልዓህደ መረተን ኡኽራ፣ አሁንስ ብትወርዱ አይሻላችሁም ወይ አሏቸው። ከዚህ በኋላ ተዋግተን እንከላከላለን ማለት ስላልቻሉ ፈነዘሉ፣ ተቀበሉ የነሱን ቃል። ፈገደሩ ቢህም የምናልፋችሁ መስሏችሁ ነው የመጣችሁ፣ አታገኙም ያልናችሁን እንገላችኋለን አሏቸው። ወረበጡሁም አሰሯቸው። ፈቃለ አሐዱ ሰላሳ ሀዛ አወሉ ልገድር፣ የክህደቱ መጀመሪያ ይሄ ነው። ውረዱ ብለው እንደገና ያስሩናል። ወአባ አን የስሐበሁም ሂድ አስረውት ሂድ ሲሉት አልሄድም አላቸው። ፈቀተሉሁም እዚያው ገደሉት። ወንጠለቁ ቢልኢትነይን አልአኸረይን ኢላ መካ፣ ሁለቶቹን ይዘው ወደ መካ ወሰዷቸው። ወሁማ ኹበይብ ብኑ ዓዲይና ዘይድ ብኑ ደሲና፣ ኹበይብ ብኑ ዓዲይና ዘይድ ብኑ ደሲና የሚባሉ ሰሓባዎች ናቸው። ፈባዑሁማ ሸጧቸው እንደ ባሪያ። ወካነ ኹበይብ ቀድ ቀተለ አልሓሪስ ብን ዓሚር ብን ነውፈል የውመ በድር፣ የበድር ቀን ሓሪስ ብን ዓሚር የሚባለውን ሰውዬ እንደገደለ ይታወቃል። እሱ ነው መጥቶ የገደለው ተብሎ። ፈሽተረትሁ ቢንቱሁ አው አኹህ፣ ልጁ ናት ወይም ወንድሙ ነው የገዛው ይባላል። ገዙት ማለት እኮ እንደፈለጉ ሊያረጉት ማለት እኮ ነው። ወሰጀኑህ ፈትረተን ተወሰነ ጊዜ አሰሩት። ثم خرجوا به إلى التنعيم፣ ተንዒም የሚባለው ይሄ አሁን አይሻ መስጂድ አይሻ አካባቢ ያለበት ዑምራ የሚከድበት ወደዚህ አካባቢ ይዘው ተዱና ሊየቅቱሉህ ሊገሉት ሲወስዱት ፈሰላ ረክዓተይን ሁለት ረክዓ ሰገደ። ልንገልህ ነው የምታረገው ነገር ካለ ሰገደ እሱ። ثم دعا عليهم እዚያ ዱዓ አደረገባቸው። ثم قال فيما قال ካለው ውስጥ ይሄ የሚከተለው ነበረ። ولست أبالي حين أقتل مسلما على أي جنب كان في الله مصرعي وذلك في ذات الإله وإن يشاء يبارك على أوصال شلو ممزعي ብሎ በግጥም የመገደሉ ጉዳይ በየትኛውም አጋጣሚ ይሙት በየትኛውም መንገድ ይገደል በአላህ መንገድ ላይ እስከ ሞተ ድረስ ምንም ደንታ እንደሌለው ነገራቸው። ምንድነው የሚለው? ወለስቱ ኡባሊ ምንም ደንታ የለኝም አለ። ሒነ ኡቅተሉ ሙስሊመን ሙስሊም ሁኜ ስገደል ምንም ደንታ የለኝም። على أي جنب كان في الله مصرعي በየትኛውም ጎኔ በየትኛውም አይነት من أنواع القتل በአላህ ዲን ላይ ሁኜ መውደቄ ምንም ደንታ የለኝም። وذلك في ذات الإله በአላህ ዛት ላይ በመከላከል ላይ ከሆንኩኝ ابتغاء مرضات الله አድርጌ ከሆንኩኝ ምንም ችግር የለም። وإن شاء ቢፈልግ አላህ يبارك በረካ ያወርዳል على أوصال شلو ممزع የተበታተኑ አካሎች ላይ አላህ በረካ ያወርዳል። ቁርጥርጥ ብታደርጉኝም ቢደረግም አላህ በረካውን ካወረደ በዚያ ላይ ያወርዳል አለ።
ሽሮ ማለት ነው። ሽሮ ማለት
أوصال شلو ማለት የተበታተኑ ማለት ነው። ممزع ማለት የተቆራረጠ ማለት ነው። فقال له أبو سفيان አቡ ሱፊያን አለ أيسرك أن محمدا عندنا نضرب عنقه وإنك لفي أهلك። ያው አንዳንድ ጊዜ ይሄ ጠላቶች ጠላታቸውን ከመግደል ይልቅ መያዝን ይመርጣሉ። ለምንድን ነው መያዝን የሚመርጡት? እንደዚህ የሚያቆስል ነገር መግደላቸው እኮ አይቀርም። የሚያቆስል ነገር እየተናገሩ የበለጠ ያበሳጩታል። አቡ ሱፊያን ምንድን ነው የሚለው? አያስሩከ ደስ ይልሃል أن محمدا عندنا نضرب عنقه ሙሐመድ እኛ ጋር ሆኖና አንገቱን ብንቆርጠው حاسبه الله لا حول ولا قوة إلا بالله وإنك لفي أهلك አንተ እቤተሰብህ ላይ ደህና በሰላም እየኖርክ እሱ መጥቶ አንገቱን ብንቆርጠው ደስ ይልሃል ወይ አለው። አሁን ተጨንቋልና አረ የፈለጋችሁ ብታረጉት እንዲላቸው እኮ ነው። አረ ፈቃለ ወላሂ ማ የሱሩኒ አያስደስተኝም أني في أهلي እኔ ቤተሰቤ ሁኜ وأن محمدا في مكانه الذي هو فيه ሙሐመድ አሁን ያለበት ቦታ መዲና ሆኖ تصيبه شوكة تؤذيه የምታስቸግረው እሾህ እንኳን ወጋ እንድታረገው አልፈልግም። ለሱ እሱ እሾህ ወግቶት እኔ ሰላም እንደሆን እንኳን አልፈልግም፣ እንኳን አንገቱ ተቆርጦ። እንዲህ ያሉ ተከታዮች ስላሏቸው ነው ኢስላም እንዲህ ሆነው።
ያው ቦታ ሆኖ
ثم قتله عقبة بن الحارث ابن عامر بأبيه ያው የአባቴን ገዳይ ያገኘሁ በሚል ዑቅበት ብኑ ዓሚር ብኑ الحارث እብን ዓሚር ገደለው አለ። ከዱ ማለት ነው፣ የጨረሱ መጡ። وأما زيد بن الدثنة فكان قتل أمية بن محرث يوم بدر ኡመየት ብኑ ሙሐሪስ የሚባል ሰውዬን ገሎ ነበረ የበድር ቀን አለ። فابتاعه ابنه صفوان بن أمية ሶፋን ብኑ ኡመያ ገዛው የአባቱን ገዳይ ስላገኘ። وقتله بأبيه በአባቱ ፈንታ ገደለው። وقد نسب إليه ما تقدم من قول أبي سفيان ورد خبيب عليه ይሄ እብኑ ደሲና ነው ይሄን የተናገረው ولست أبالي حين أقتل مسلما ያለውን የተናገረውና አቡ ሱፊያን ላላ አቡ ሱፊያን ያለውን አቡ ሱፊያን ያሱሩከ أن محمدا عندنا نقتل نضرب عنقه ተብሎ መልስ የሰጠው ዘይድ ብኑ ደሲና ነው የሚሉ ሰዎች አሉ በታሪክ ጸሐፊዎች ዘንድ ነው። نسب إليه ما تقدم من قول أبي سفيان ورد خبيب عليه የእንትና ነው የዘይድ ነው የሚሉ ሰዎች አሉ ማለት ነው። وبعثت قريش ليؤتى بجزء من جسد عاصم ቁረይሾች የዓሲም ብኑ ሳቢትን አካሉን ቁርጣጩን እንኳን አምጡልን ብለው ላኩ። فبعث الله الزنابير فحمته منهم ጢንዝዛ ነው ዘናቢር ማለት ወላ ምናምን አላውቀውም።
ተርብ ነው።
ተርብ የሚባለው ይሄ የሚበላው ሰው አያስነካም። እሱን አላህ ላከበትና የእሱን አካል ቆራርጠው እንዳይወስዱ አስከለከላቸው። ማንም ሰው በቀርቦ መቁረጥ አቃተው። ቁረይሾች እኮ ሊሸጡት ይችሉ ሊገዙት ይችሉ ነበር። እንደ ጢንዚዛ ያለ ነገር እኮ ነው። እንደ ብራብሮ ያለ ነገር ነው።
እንደ ንብ ያለ ነው። ቡትሪ ውሻ ተርብ ይባላል በእኛ ጋር።
ተርብ ነው፣ ተርብ ነው የማውቀው አማርኛው ጥሩ ነው። فبعث الله الزنابير فحمته عنهم። አያችሁ አላህ እንዴት ባሮቹን እንዴት እንደሚከላከልና እንደሚያድን ሲፈልግ እንዲህ ነው የሚያደርገው። وكان عاصم قد عهد الله ألا يمسه مشرك አላህ ለአላህ ቃል ገብቶ የነበረው ወይም አላህን ለምኖ የነበረው ሙሽሪክ እንዳይነካው ነበር። ولا يمس هو مشركا في حياته እሱም ሙሽሪክን እንዳይነካ فحفظ الله بعد وفاته رضي الله عنه ከሞተም በኋላ አላህ ጠበቀው አለ። አንዱ ሐደስ የተከሰተው ክስተት አንዱ ይሄ ነው። 10 ሰዎች ናቸው የተገደሉት፣ 10 አስተማሪዎች። ያው የነቢ ሶሐባ 10ሩ እንግዲህ 10,000 ማለት ነው። መእሳቱ ቢዕር መዑና የባሰ ደግሞ የቢዕር መዑና ታሪክ ደግሞ ተከሰተ። ይሄ ቢዕር መዑና ደግሞ ልክ የዚሁ አይነት ነው፣ ተቀራራቢ ነው፣ በዚያው ዓመት ነው። ወፊ ነፍሲ አያሚ ሐዲሰት ረጂዕ የረጂዖች ክስተት በተከሰተበት ቀናቶች ውስጥ حدثت مأساة أخرى أشد منها ከዚህ ከረጅዑ የባሰ ክስተት ተከሰተ። እዚያ ደግሞ ቢዕር መዑና ላይ
በአመቱ ነው በዛው ነው።
አረ እዚያው ዓመት ላይ በዚያው እንደውም ወሩ አንድ ነው ወይ ሁለተኛው ወር ላይ ነው፣ እንደዚህ ነው። ይሄ ምንድነው የተከሰተው? ሙለኸሱሃ ታሪኩ ረጅም ነው፣ አጠር ብሎ ሲቀርብ አና አባ በራ ዓሚር ብን ማሊክ የሚባል ሰውዬ المدعو بملاعب الأسنة ይባላል። ሙላዒብ الأسنة መድዑ ሙላዒብ الأسنة በሚል የታወቀ ስም ያለው ማለት ነው።
እነሱ አረቦቹ በዚህ ያውቁት ነበር። ሰውየው የጦር ተጫዋች ማለት ነው፣ በቃ ጦረኛ ለማለት ነው ይላሉ። ቀዲመ አዎ የሲናን ጅራሐቱ ሲናን ለሃ التئام ولا يلتام ما جرح اللسان። ሲናን ሰይፍ ማለት ነው። አሲና ጀምዑ ነው። እና አልሙሂም ሙላዒበ ላሲና የተባለበት የራሱ ጉዳይ እሱ አይደለም፣ የጎዳን በዚህኛው ነው። ቀዲመ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አልመዲና፣ መዲና ላይ መጥቶ ነቢ ጋር ዐለይሂ ሰላቱ ወሰላም ፈደዓሁ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢለል ኢስላም፣ ነቢ ወደ እስላም ያው ማንም ካገኙ ወደ እስላም ነው የሚጠሩት፣ ወደ እስላም ጠሩት። ፈለም ዩስሊም ወለም የብዑድ፣ አልሰለመም፣ ግን maybe ነው ያለው almost ምናምን የሚለው ማለት እንደው ዝም ብዬ ጥልቅ አልልም ግን ምንም አይልም ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ትርፍ በጣም ተስፋ ጣሉበት ሰውየውን። ከዚያስ ወላኪነሁ አብዳ ረጃአሁ አነ አህለ ነጅድን يجيبونه إلى الإسلام إذا بعث إليهم الدعاة። እነዚህ ነጅዶቹ እሱ የነበረበት የሚኖርበት አካባቢ ወደ ኢስላም የሚቀበሉ የሚያምኑበት ይመስላሉ ከላክባቸው አስተማሪ ከላካላቸው። ወቃለ አነ ጃሩ ለሁም፣ እኔ ደግሞ ጠብቃቸዋለሁ፣ እኔ ዋስ ሆናቸዋለሁ። فبعث إليهم رسول الله صلى الله عليه وسلم 70 داعيا من قراء الصحابة፣ 70 ቁራዎችን መርጠው من قراء الصحابة ላኩ። አያችሁ ኡማው ገና ትንሽ ነው። 70 ቁራዎች ተገኙ። በዚህ 10 ተላክ። ሁሉም ነበር የሚማረው ማለት ነው። አሁን የኛ እኮ አንድ መንደር አንድ ከተማ ላይ ቁርአን ያኸተመ 10 ሰው እኮ የሌለበት ዘመን ላይ ነው ያለነው። في عهدنا هذا። አማ ረሱል ሰለላሁ ዐለይሂ ወሰለም ለሆነ አካባቢ ላይ ሲባሉ 70 ሰው 10 ሰው ይልካሉ። ምክንያቱም 10 ቀን 20 ቀን ነብዩ ጋር ከቆየ እኮ የኢስላምን መሰረታዊ ነገሮች ወዲያው ነው የሚያውቀው። የዘንድሮ ሰው ኪታብ አንድ ኪታብ ጨርሰንም ሲጠየቅ ሲከፍቱ ተልባ የሚባል ነገር አለ።
እነዚህ ሐፊዝ ናቸው ሁሉም ማለት ነው።
ፈበዐሰ ኢለይሂም ቁራዎቹ ሙሉውን ቀሩ አያስይዝም። በጊዜ የወረደውን በጊዜ የደረሰውን የሚያውቁ
ግን ሁላ ቤቶቹ እንዴት መላካቸው ምን የሆነ ሚስጥር ነው?
ብዙ ነው። አገሩ ሰፊ ነው እኮ።
አገሩ ብዙ ሰው እና እንደው ምንም እንደማያውቁት እንደው
ኧረ አይባልም ልጅ እንደው እንጂ እኔማ እንደው አንድ ሰው አልክም።
ተመልከት ሚስጥሩ ነው።
እኔ በሆነ አንድ ሰው አልክም።
10ም 15ም ግን 70 ቁራ ተመርጦ
ዋይ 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 በጣም ከባድ ነው ይሄ። ፈነዘሉ አላ ቢዕሪ መዑና ይዟቸው ሄደ። 70 ይዘው ፈነዘሉ አላ ቢዕሪ መዑና፣ ቢዕሪ መዑና የሚባለው ውሃ ጉድጓድ ነው። እዚያ አካባቢ ደረሱ፣ አረፉ እዚያ። ወዘሀበ ሐራም ብኑ ሚልሓን ቢኪታብ ረሱልላህ ሰለላሁ ዐለይሂ ወሰለም ኢላ ዐዱውላህ ዓሚር ብን ጡፈይል። ዓሚር ብን ጡፈይል የሚባል የአካባቢው መሪ ነው። ሄዶ የነብዩን ሰለላሁ ዐለይሂ ወሰለም የጻፉለትን ደብዳቤ ሰጠው። ፈለም የንዙር ፊህ አልተመለከተም። ወአመረ ረጁለን ፈጠዐነሁ ሚን ኸልፊሂ ሐታ አንፈዘ አንቀዘ ነው ሐታ አንፈዘ ሩምሐ ነው እንጂ ሐታ አንፈዘ ሩምሐ ከኋላው በለው አለው። እሱ እያነጋገረው ከኋላው መጥቶ ሲወጋው በዚህ በፊት ለፊቱ እንትኑ ጦር ወጣ። ፈቃለ ሐራም አላሁ አክበር ፉዝቱ ወረቢል ካዕባ፣ አላሁ አክበር አለ። በካዕባ ጌታ ይሁንብኝ እድለኛ ነኝ በዚህ መሞቴ፣ የነቢን መልእክት ለማድረስ እጄ በሞቴ ማለቱ ነው። ወስተንፈረ ዐዱውላህ በኒ ዓሚር ፈለም ዩጂቡህ። ይሄ ሰውዬ በኒ ዓሚሮችን ቅስቀሳ አደረገ። እስቲንፋር ማለት ተነሱ በሏቸው አለ። አልተቀበሉትም። ሊጅዋሪ አቢ በራ፣ አቢ በራ እኔ ዋስኛለሁኝ ስላለ። ፈስተንፈሪ በኒ ሱለይም፣ በኒ ሱለይምን ተነሱ ብሎ ሲጠራ ፈአጃበቱ ቡጡኑ ሚንሃ የተወሰኑ ሪዕልና ዘክዋን የሚባሉ ብሔሮች እና ዑሰያ ሪዕሉን ወዘክዋኑን ወዑሰየቱ የሚባሉ ሶስቱ ቡድኖች ከበኒ ሱለይም ተቀበሉና ፈአሓጡ ቢሰሓባ እነዚህን 69 ሰሓባዎችን ከበቡ። ወቀተሉሁም አን አኺሪሂም አንድ ሳይቀር ገደሏቸው። አየ ካፊር።
ካፊር አምኖ ነው ዛሬ
ወለም የንጁ ኢላ ከዕብ ብኑ ዘይድን ወዐምር ብኑ ኡመየት አደምሪ። ከነሱ ያመለጡት ሁለት ናቸው፣ ከዕብ ብኑ ዘይድና አምር ብኑ ኡመየት አደምሪ። ፈአማ ከዕብ ብኑ ዘይድ ፈካነ ጀሪሐን፣ ከዕብ ብኑ ዘይድ ቆስሎ ነው ያመለጠው። ወዘኑሁ ቀቲለን የሞተ መስሏቸው ፈርተሰ ሚን በይን ልቀትላ ተደረደረ ከሞቱ ሰዎች መካከል። ይሄም ሙቷል እያመጡ ሲደረድሯቸው አብሮ ተደረደረ። እሱም ارتثاث ማለት መነባበር ማለት ነው። ፈዓሸ ሐታ ቁቲለ የውመ ልኸንደቅ። ከዚያ በኋላ ጥለውት ሲሄዱ ቀስ ብሎ አምልጦ ወጥቶ ራሱን ነፃ አውጥቶ መጥቶ የኸንደቅ ጊዜ ነው የተገደለው። ወአማ ዓምር ብኑ ኡመየት አልደምሪ ፈካነ መዓ አልሙንዚር ብን ዑቅበት ፊ ሰርሕ። ሙንዚር ብኑ ዑቅባ ጋራ ግመሎቹ ጋር ነበር የነበረው። ፈለማ ረአያ الطير تحوم على الموقعة عرف الحادث። አሞራዎች አካባቢው ላይ መዞር ሲጀምሩ የሆነ ክስተት ተከስቷል ማለት ነው አሉ። ያው እንትን ጂፋ ሲያዩ ጀናዛ ሲያዩ ነው አሞራዎቹ ምናምኖች የሚዞሩት። ፈነዘለ المنذر وقتل حتى قتل። ሙንዚር ዘሎ ሄዶ እዚያ ጦርነቱ ጋር ገባና ሲያይ እንትኑን እሱ መከላከል ጀመረ፣ እሱንም ገደሉት። ወኡሲረ ዓምር ብኑ ኡመያ፣ ዓምር ብኑ ኡመያ ተማረከ። فأخبر عامر بن الطفيل أنه من مضر። ለዓሚር ብን ጡፈይል ምን ብሎ ነገረው? የበኒ ሙደር ነው፣ የበኒ ሙደር ቤተሰብ ነኝ፣ ከበኒ ሙደር ነኝ አላቸው አለው። ፈጀዘ ናስየተሁ ይህንን ላጠውና ወአዕተቀሁ عن رقبة كانت على أمه እናቱ ነፃ ማውጣት የነበረባት የባሪያ እንትን ነበረባትና ከፋራ ይኸው ነፃ አውጥቼሃለሁ አለው። ወረጀ ዓምር ብን ኡመየተ ኢለ ልመዲና፣ ዓምር ብን ኡመያ ወደ መዲና ተመለሰና ፈለማ ካነ ቢልቀርቀራ ሚን ጠሪቅ ቀርቀራ የሚባል ቦታ ላይ ሲደርስ ወጀደ ረጁለይኒ ሚን በኒ ኪላብ ከበኒ ኪላቦች ሁለት ሰዎች አገኙ። ፈظነሁማ ሚን አልዓዱዊ ከነዚያ ከበኒ ከነ ለሕያን ከነ ዑሰያዎች መሰሉትና ፈቀተለሁማ ሁለቱንም ገደላቸው። ወካነ ለሁማ ዓህዱን ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም እነዚህ ደግሞ ከነብዩ ጋር ቃል የነበራቸው ናቸው፣ እንዳይነካኩ ውል ስምምነት የነበራቸው ናቸው። ፈለማ ቀዲመ ልመዲና መዲና ሲደርስ ዓምር ወአኽበረ ረሱለላህ ሰለላሁ ዐለይሂ ወሰለም ለነብዩ ሲነግራቸው ቃለ ቀተልተ ቀቲለይኒ ለአዲየነሁማ ዲያ ከፍላቸዋለሁ ዲያ ከፍላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በስ መስሎት ነው የገደለው እሱ ግን ቃል ያላቸውን ሰዎች ነው የገደልከው፣ ስለዚህ ዲያቸውን ከፍላለሁ አሉ። ወቀድ ሐዚነ ረሱሉላህ ሰለላሁ ዐለይሂ ወሰለም ሑዝነን ሸዲደን على ما حدث بالرجيع وببئر معونة። ነቢዩ ዓለይሂ ሰላቱ ወሰላም ረጂዕ ላይም የተደረገው ቢዕር መዑና ላይም የተከሰተው ክስተት በጣም አሳዘናቸው። وكان الحادثان في شهر واحد شهر صفر سنة 4 من الهجرة በአንድ ወር ነው የተከሰተው ይሄ በአንድ ሰሞን። ويقال إن خبر الحادثين وصل إليه صلى الله عليه وسلم في ليلة واحدة። አየህ የሚያስችለውን ባሪያውን ስለሚያውቅ አላህ እንዲያውም የሁለቱ እዚህ አስሮች ተገለዋል፣ እዚህ ሰባዎች ተገለዋል። በአንድ ሌሊት ነው የደረሳቸው ወሬው መርዶ በአንድ ጊዜ ነው የመጣው። ፈደዓ على هؤلاء القتلة 30 صباحا في صلاة الفجر በእነዚህ ሰዎች ላይ 30 ቀን ዱዓ አደረጉባቸው። اللهم لعن رعلا وذكوان وعصية እያሉ اللهم لعن رعلا وذكوان وعصية ሪዕልና ዘክዋንን ዑሰያን አላህ ለዓና አውርድባቸው እያሉ 30 ቀን ቁኑት አደረጉ። ከዚህ حتى أنزل الله عن الشهداء አላህ ስብሓነሁ ወተዓላ ስለ ሸሂዶቹ አወረደ። ምን የሚል? አብሊጉ ዐና ቀውመና አና ለቂና ረበና ፈረዲየ ዐና ወረዲና ዐንሁ የሚል በወሕይ ምልክት መጣላቸው ለሳቸው። ምንድነው የሚለው? አብሊጉ ዐና ቀውመና ህዝቦቻችንን ንገሩልን፣ አና ለቂና ረበና እኛ ከጌታችን ጋር ተገናኝተናል፣ ፈረዲየ ዐና ጌታችን ስራችንን ተቀብሎልናል ወዶልናል፣ ወረዲና ዐንሁ እኛም በዚያ ቦታ ላይ በመሞታችን ተደስተናል፣ ስራችን ደስ ብሎናል፣ አላህ የሰጠን ጀዛው አስደስቶናል የሚል ወረደ። ያው ነቢ ሰለላሁ ዐለይሂ ወሰለም ወሕይ የግድ ቁርአን ሆኖ መቀራት ሸርጥ አይደለም። ለነቢ ሰለላሁ ዐለይሂ ወሰለም ወረደላቸው ይሄ ማለት ነው። ፈተረከል ቁኑት ቁኑቱን ተው።
የሱብሂ ቁኑት እዚህ ላይ ነው ያበቃው። ቁኑት ሱብሂ ቁኑት ተደረገ የሚባለው ከዚህ ውጪ لا يثبت حتى فارق الدنيا ብሏል አነስ ይላሉ። እንግዲህ እንዴት እንደሆነ አናውቅም። جزاكم الله خير بارك الله فيكم وفقني الله وإياكم لما يحب ويرضاه إنه نعم المولى ونعم المجيب። السلام عليكم ورحمة الله وبركاته።